እንኳን ደህና መጣችሁ ወደ Crypto Academy። ዛሬ አዲስ update እሰጣችኋለሁ። ቢትኮይን በጣም ቆንጆ ነገር አደረገ። እዚህ ታያላችሁ። እኔ እንዳልኩ እዚህ ውስጥ እንዲገባ አስባለሁ። ይህን chart ስናይ ምን ነበረ? ባለፈው ጊዜ ገና ማለት አርብ ነበረ። ገና እዚህ ላይ ነበረን፣ እዚህ አካባቢ። እና ምን አልኩ? እንደዚህ ያህል ወደ ላይ ሄዶ ግን ቀጥታ ወደ ላይ አይሄድም። እርግጠኛ ነን እስከዚህ ሰማያዊ ሳጥን ውስጥ ይገባል። አሁን ትናንትና ማታ ምን ነበረ? እዚህ በበጣም ትንሽ ደቂቃ፣ ይኸው በ15 ደቂቃ ውስጥ ወርዶ ገብቶ ወደ ላይ ተመልሷል። አሁን ቢትኮይን ተመልሷል ወደ ላይ። አሁን እዚህ አካባቢ ምናልባት የሆነ consolidation ይሆናል። ትንሽ እንደዚህ እንደዚህ ያደርጋል። ይሄ ሊሆን ይችላል እንደዚህ። ከዛ በኋላ ወደ ላይ ይሄዳል። ግን አንድ ነገር እንዳንረሳ፣ አሁን እዚህ አካባቢ መግዛት ጥሩ ሀሳብ አይደለም። ለምን? አንደኛው ነገር ይሄ whole correction level ገና እንደዚህ ሰፊ ስለሆነ በአጋጣሚ እስከ ታች ድረስ ሊወርድ ይችላል። እዚህ መግዛት እኔ እንደገዛሁ አሪፍ ነበር። ምክንያቱም ወደ ላይ ስለሄደ አሁን stop loss break even ላይ ነው። ስለዚህ አሁን ከወረደ ለእኔ አንድ ሳንቲም አይጠፋም። አሁን በደንብ ወደ ላይ ሲሄድ ለእኔ ትርፍ ይኖራል። ከወረደ ብር ሳይጠፋ እሸጣለሁ። ከዛ በኋላ በዚህ፣ በዚህ እና እዚህ ታች እንደገና እገዛለሁ። ለማሳየት እዚህ አካባቢ order block የሚባል ነበር። ይሄ ደግሞ sell side liquidity ማለት ወረደ ወደ ላይ፣ ወረደ ወደ ላይ። ይሄ ለብዙ ሰዎች support ይመስላል። ስለዚህ አብዛኛው trader ኦች ምን ያደርጋሉ? እዚህ ገዝቶ stop loss እዚህ አካባቢ ነው። ቢትኮይን ደግሞ ምን ያደርጋል? እዚህ ደርሶ እነሱ ማለት ስለ limit order ቢትኮይን ይገዛሉ። ከዛ በኋላ ግን stop loss ይወስዳል። እነሱ ኪሳራ ይሆናሉ። ወደዚህ ወረደ order block ውስጥ እዛ ገዝቻለሁ። እና ይሄ order block ደግሞ ከ NXT ጋር፣ NXT እዚህ በ50% መግዛት ይችላል ማለት ወደ market መግባት እድል ነበረ። ስለዚህ በ NXT trade የሚያደርግ ወይም በ order block trade የሚያደርግ አሁን ትርፍ ውስጥ ነው። የ bearish whole correction level ደግሞ አሁን እዚህ ነው። ከዚህ ከፍተኛ እስከዚህ ዝቅተኛ ይሄ ነው ማለት ዋጋ እዚህ ሲደርስ ገና ትንሽ ሊወርድ ይችላል። አጠቃላይ ግን በጣም bullish አስባለሁ። ቢትኮይን በቅርብ ጊዜ በጣም ወደ ላይ ይሄዳል። Liquidation heat map ላይ እንደገና update ማድረግ። አሁን ይሄ እዚህ አካባቢ አንድ long position ነበረ። ይሄ አሁን liquidated ሆኗል። አሁን አብዛኛው በትልቅ time frame ስናይ ዋና liquidity አሁን ከኛ በላይ ነው መሰለን። አዎ፣ በታች እዚህ አካባቢ ገና ትንሽ አለ፣ ወደ 110,000 ዶላር፣ ግን ወደ ላይ አሁን እዚህ የተወሰነ ይኖራል። ስለዚህ ቢትኮይን ምን እንደሚያደርግ አናውቅም፣ ግን ቢወርድስ እኔ ዝግጁ ነን። እዚህ break even እወጣለሁ፣ እዚህ አዲስ position እከፍታለሁ። ወደ ላይ ሲሄድ በቃ profit ውስጥ ነን። Ethereum ደግሞ ምን አደረገ? አይገርምም? ልክ እንዳልኩ እዚህ bearish sequence አለን። በደንብ ላሳይ። እዚህ bearish sequence ነበር አይደል? እና ይሄ bearish sequence ደግሞ target level ውስጥ ደርሶ ይሄ የ bearish ማለት እዚህ bullish sequence እንኳን ነበረ። ይሄ የ bearish whole correction level ነው። እኔ ደግሞ እዚህ short አልገባም። ምክንያቱም አጠቃላይ ገና bullish ስለሆነን በማንኛውም ሰዓት ወደ ላይ መሄድ ይችላል። ይኸው ምን ሆነ? እዚህ ደርሶ ወደ ላይ ይሄን ሙሉ በሙሉ ሰበረ። ስለዚህ ይሄን ማውጣት እንችላለን። አሁን ደግሞ ይሄ bearish ነገር ሁሉ እኛ ማውጣት እንችላለን። ይሄ አልቋል እና ለእኔ ብር ጠፋ አይደለም፣ ምክንያቱም system ኡን አይቻለሁ። አሁን ደግሞ እዚህ bullish sequence ለእኛም አይጠቅምም ከዚህ በኋላ አለቀ። ይሄ ለመግባት አሪፍ ነበር። እዛ ከገባን በ50% አሁን ይኸው ወደ 15% ትርፍ ላይ ነን። ግን ይሄ እድል አለቀ። አሁን ምናያለን ወደ daily። አሁን daily ስናይ አዲስ ከፍተኛ ስለፈጠረ ይሄም whole correction level ማስተካከል አለብን። እዚህ ከፍተኛ የት ነበረ? 4957፣ 4954። ስለዚህ ይሄ whole correction level ትንሽ ከፍ ይላል። አሁን ወደዚህ ሲመለስ እዚህ Ethereum መግዛት እንችላለን። አሁን ከ3169 ዶላር እስከ 2573 ዶላር እዚህ አካባቢ መግዛት እንችላለን። ስለዚህ አሁን የኛ ሁኔታ ምንድን ነው? እዚህ ቀጥታ ወደ target level ሊገባ ይችላል ወይም ወደዚህ ይወርዳል። ከዛ በኋላ ወደ target level ይገባል። ይሄ Ethereum ነው። Solana በጣም ያሳዝናል። እዚህ intern sequence ትንሽ አዲስ ከፍተኛ ደርሷል፣ ወረደ። እዚህ BC correction level ውስጥ እንዳልኩ መግዛት ነበረብን። እዚህ እድል ነበረ፣ ወደ ላይ ሄደ፣ ግን በሱ ከፍ የሚል ዋጋ አልደረስም። ስለዚህ Solana bullish ሰዎች ገና ጠንካራ አይደሉም። ስለዚህ ምናልባት እንደገና ይወርዳል ወይም ምን ሊሆን ይችላል እንኳን እዚህ ውስጥ አዲስ bullish እንቅስቃሴ መጀመር አለበት። ይህ ግን ማየት አለብን። እኔ Solana ላይ አሁን ምንም አላደርግም። ለእኔ risky ነው። ሌሎች ምናልባት ይሞክራሉ፣ እኔ አልሞክርም። እንደዚህ ያለ risk መውሰድ አልፈልግም። እናንተ ታያላችሁ፣ NXT በደንብ የሚሰራው system ነው። ስለዚህ ይሄ የዛሬ update ነው። Like እና subscribe ማድረግ እንዳትረሱ። ለእኔ ድጋፍ ይኖራል ማለት ነው። ብዙ ሰዎች ይህን update እንዲያዩ ይህን content ሁሉ በነፃ ለእናንተ እሰጣለሁ። ከእናንተ ብር አልፈልግም። እባካችሁ ጥያቄ ካላችሁ comment ላይ ጻፉት። እኔ ለማንኛውም ነገር መልስ እሰጣችኋለሁ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ። ቻው ቻው።